ለምን ሰፋ አድርገን በ80 አሐዱና በ66ቱ አናወራም?
80 አሐዱ ላይ ግባ ካልፈራ ነገር አይገባችሁም? የማወራው ነገር ወይስ እንዴት ነው? የማወራው ነገር ሲኖዶሳዊ አይነት ስላልሆነ በዛ ላይ ክርክር መግባት አትችልም።
ይሄም
ተው ተው ተው፣ ተአምረ ማርያም መቅድም ምና ይለኛል እንዴ? የአስተምህሮ መግለጫዎቻችን ናቸው እንዴ እነሱ ተአምራት ገድላት? ማን ያለህ እንደዚህ?
መቼ ዘንድሮ የማንሰማው ታሪክ የለም። ገድላትና ተአምራቶች እንዲሁም ደግሞ የ80 አሐዱን መጽሐፍ ለክርክር አንጠቀምባቸውም። ሰዎች ቢጠይቁን መጽሐፍ ቅዱሳዊ የሆነ ሐሳብ ምላሽ ስለሌለን ለነኝን መጽሐፍቶች ልንከራከርባቸው አንችልም የሚል መደምደሚያ ይዘት ያለው ሐሳብ እያንጸባረቁ ነው ያሉት። መሬት ላይ ያለችውና ቲክቶክ ላይ ያለችው ቤተክርስቲያን ለየቅል መሆናቸውን ማሳያ ይሄ ጥሩ እንደሆነ አስባለሁኝ። መሬት ላይ ያለችው ቤተክርስቲያን እነኝን መጽሐፍቶች በግልጽነት ታስተምረባቸዋለች። ደግሞ ምዕመናንን ተስፋ እንዲያደርጉ እዛ ውስጥ በተጻፉ ቃል ኪዳኖች እንዲያምኑ ትሰብካለች፣ ትናገራለች፣ ታስተምራለች። So የትኛዋ ኦርቶዶክስ ናት? እነኚህ መጽሐፍቶቼ ናቸው፣ ልከራከርባቸው እችላለሁ። እምነቶቼ ናቸው፣ ደግሞም ልሞግትበት እችላለሁ። ማምንበት እንደ እግዚአብሔር ቃል የሆነ ሐሳብ ነውና ለሚጠይቀኝ ሁሉ ሰው የተዘጋጀውኝ ነኝና መልስ አለኝ ብላ በድፍረት የምትወጣው ቤተክርስቲያን የትኛዋ ቤተክርስቲያን ናት? የሆነ ኦርቶዶክስ ሳይሆን ካቶሊክ ካቶሊክ አልሸተታችሁም brothers? እስቲ በ comment ሐሳባችሁን ግልጽ አድርጉልን። ሰዎች ካመኗቸው ሊያምኑባቸው የሚገባው እንደ እግዚአብሔር ቃል ሊቀበሏቸው የሚገባው 66 ነው እያልን እየተናገርን ያለ ነው። እሱ ብቻ አይደለም፣ ገድላትና ታምራት ሕይወት የለባቸውም አትመኗቸው ነው እያልን ያለ ነው። ይሄንኑ ነገር እየነገሩን ያሉት አገልጋዮቻቸው። ክብር ለእግዚአብሔር ይሁን። እኛ ትክክል መሆናችንን ነው ለሰዎች proof እያደረጉ ያሉት። ይሄም ደግሞ መልካም ጅምር ነው፣ ግን ይቀጥል። እታች ድረስ ከላይ ያለችው ቲክቶክ ላይ ያለችው ቤተክርስቲያን እታች ድረስ እንድትወርድ በጌታ ፍቅር አበረታታችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ።